ዙልም ሶስት አይነት ነው ይሉና ظلم العبد ربه ይላሉ። ከዛ የሚቀጥሉት ደግሞ ظلم العباد بعضهم لبعض፣ ሶስተኛው ደግሞ ظلم العبد لنفسه። የመጀመሪያው ገለጻ ስህተት ነው። ظلم العبد ربه የሚለው ባሪያ ጌታውን መበደሉ የሚለው ማለት ነው። ይሄ ገለጻ ስህተት ነው አይባልም። ولو قال به من قال ማለት ነው። ለምን ሰዎች ማናቸውና ነው አላህን በደሉ የሚባለው? ይሄ ገለጻ በቁርአን ውስጥ የለም። እንዲያውም ሽርክን ብቻ ሳይሆን ነቢያትንም መግደልም ጨምሮ ሌሎች በርካታ ጥፋቶችን የፈጸሙትን በኑ እስራኤሎች አስመልክቶ አላህ Subhanahu Wa Ta'ala ቁርአን ውስጥ ሁለት ቦታ ላይ ወማ ظለሙና ይላል። ወማ ظለሙና ወላኪን ካኑ አንፉሰሁም የظሊሙን፣ አልበደሉንም እያለ ተግባባን። جاء في تفسير ابن أبي حاتم من طريق عطية العوفي وهو ضعيف لكن يقبل كلامه في الغالب في التفسير عن ابن عباس رضي الله تعالى عنهما أنه قال لأن الله أعز من أن يظلم ይላል። الله أعز من أن يظلم። አላህ سبحانه وتعالى يعني ከመበደል የላቀና የከበረ ነው፣ ትልቅ ነው። አላህ سبحانه وتعالى አላህ ኃያል ነውና ተበደለ አይባልም። ጥፋቱ ማን ላይ ነው የሚያርፈውና ራሱ በዳዩ ወይም ደግሞ ጥፋት የሰራው ሰው ላይ ብቻ የሚገደብ ነውና ተግባባን። ቅድም በጠቀስነው አንቀጽ ላይም ومن يتعد حدود الله فقد ظلم نفسه፣ ሽርክ ምናምን አልተባለም። ሁሉም አይነት ዙልም የፈጸመ ሰው ራሱን የሚበድል፣ ሽርክን ቢሰራ ራሱን ነው የሚበድለው ማለት ነው። ተግባባን። ይሄን ማወቅ ይገባል ማለት ነው። ስለዚህ የተሻለው አገላለጽ ምንድነው? ظلم العبد ربه ሳይሆን ظلم العبد نفسه بالشرك ብለን የመጀመሪያውን ለመለየት ከፈለግን፣ በሽርክነቱ ለመለየት ከፈለግን በዚህ መልኩ እናስቀምጠዋለን። ሁለተኛውን ደግሞ ቢማ ዱነ ሽርክ እንለዋለን ማለት ነው። እርስ በርስ የሚበዳደሉትን እንደዛ እናስቀምጠዋለን ማለት ነው።